እኔ የምላችሁ ነገር ቢኖር ማለት ምንጊዜም ቢሆን በተለይ ስደት ላይ ያላችሁ እህት ወንድሞች፣ በቃ ሁሌም ሁሌም ቢሆን ከምትወዱ ሰው ጋር ደስተኛ የሆነ ህይወት እንዲኖራችሁና እስከ መጨረሻ የሆነ ህይወት፣ ማለት ከሰው ጋር ምናምን ተላምዶ መለየት በጣም ነው የሚሰብረው። በጣም።
የዩቱበሮች ትዳር የ1 አመትና የ6 ወር ሆኖ ቀረ ማለት ነው። በጣም ይገርማል የእውነት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የአየር ልጆች፣ የመዳም ቅመሞች እንዴት ናችሁ? ሰላም ናችሁ ወይ? ቅመሞች እንዴት ናችሁ? በእናንተ እኮ የማይሰራ ነገር የለም፣ የማይዋሽ ነገር የለም። የኔ የዋሆች የእውነት በጣም አንዳንድ ልጆች ያው ያየሁት ነገር ሁሉ ነገር ስለሚያምኑ፣ እውነት ነው ብለው ስለሚቀበሉ፣ በቃ ሁሉም ሁሉ የመጣው ሁሉ ኢትዮጵያም ያለው፣ እዚህም አረብ ሀገርም ያለው፣ ውጭም ያለው፣ አውሮፓም ያለው የሚዋሸው በአረብ ሀገር ሴት ነው እና በጣም ነው የሚያሳዝኑት ማለት ነው። አንዳንዶቹ በጣም ይሸወዱ አሉ እና በተለይ ዩቱበሮች፣ የዘንድሮ ዩቱበሮች ጭራሽ ለየላቸው፣ የእውነት ለየላቸው። ሳይጋቡ ተጋባን ይላሉ፣ ሳይፋቀሩ ተፋቀሩ ይላሉ፣ ለቢዝነሳቸው ማለት ነው። ከዛ በኋላ እንግዲህ የውሸት ተጋብተው የእውነት ይለያያሉ ማለት ነው እና የውሸት ተፋቅረው የእውነት ይለያያሉ። እና የቶፊቅና የሶፊ ነገር በነገራችን እውነት ነው ማለት እኔ ቪዲዮን አይቼዋለሁ፣ እስከ መጨረሻው ነው ያየሁት ማለት ነው። እኔ ከዚህ በፊት ብዙም አልከታተለውም ቶፊቅ፣ ምክንያቱም በጣም ህይወቱ ሁሉ ውሸት ነው፣ prank ነው እና ምንም የምማርበት ነገር ስለሌለ በሱ ቪዲዮ እኔ አላየውም ማለት ነው። ግን ከሶፊ ጋር አንዳንድ ጊዜ ደስ የሚሉ ቪዲዮዎች ይሰራሉ፣ እሱን አያለው። ግን ከሴት ጋር ምናምን የሚላላጠው ነገር እኔ አይመቸኝም፣ አልወደውም፣ አላየውም። ዛሬ ግን ተለያይተናል ምናምን ብለው ቪዲዮ ሰርተው አየኋቸው ማለት ነው። የሆነ ከልብ ያዝኛለሁ። በተለይ ሶፊ በጣም ነው የምታሳዝነው። የሆነች የዋህ ነገር ናት እና እውነት በፊትም ባለትዳር ነበሩ። ባለትዳር ሆነው እውነት እውነት ባለትዳር ሆነው የእውነትም ከተለያዩ በጣም ያሳዝናል። የእውነት ምክንያቱም እኛም እውነት ይሁን ውሸት መለየት አቅቶናል፣ ሀቂቃ ማለት ነው። እንግዲህ ጓደኛሞች ሆነው ይመጣሉ። ከዛ ተፋቀሩ ተፋቀሩ ይባላል፣ ተፋቀረ ይላሉ። ከዛ ደግሞ ትንሽ ቆይተው ቢዝነሳቸው ያጣጥፉና ከዛ በኋላ እንግዲህ የሚፈልጉበት ደረጃ ከደረሱ በኋላ፣ አላማቸውን ካሳኩ በኋላ ተለያየን እንዳሉ ማለት ነው። እና እኔ እንጃ የማን ማመን እንዳለብን ሁላ ግራ ገብቶናል ሀቂቃ ማለት ነው። እና እልሙም ያው የእውነት ነው የተለያዩት ይመስለኛል። ምክንያቱም የእውነት ነው ያልኩበት ምክንያት ወላሂ ብሎ ምለዋል። አንድ ሙስሊም ሰው መቼም ወላሂ ብሎ ምሎ አይዋሽም በእርግጠኝነት ማለት ነው፣ ሙናፊቅ ወይም ደግሞ ካዲ ካልሆነ በስተቀር። ስለዚህ ወላሂ ብሎ ስላለ ቪዲዮ ሁላ ያየሁት ማለት ነው። እንደነገርኳችሁ አልከታተለውም ቶፊቅ፣ ምክንያቱም ውሸት ስለሚያበዛ ማለት ነው። ውሸት ስለሚያበዛ ነው ህዝቡ ዘንድ አመኔታ ስለሌለው ወላሂ ብሎ የማለው ማለት ነው። አያችሁ አይደለ? የሚሰራው ቪዲዮ እንዳለ ውሸት መሆኑን ህዝብ ዘንዳ ስለሚያውቅ፣ ማንም የሚያምነው ስለሌለ ወላሂ ወላሂ ብሎ ደጋግሞ ነው እንግዲህ የማለው ማለት ነው። ስለዚህ ወላሂ ብሎ ምሎ ውሸት አይመስለኝም። እና እውነትም እውነት በፊት ግንኙነታቸው የእውነት ሆኖ የእውነት ከተለያያችሁ በጣም ያሳዝናል። የእውነት ተላምዶ መለያየት፣ ተዋዶ መለያየት በጣም ከባድ ነው። ስሜቱ በጣም ከባድ ነው። እና እኔ በዚህ መሀል እሷ ናት የምትጎዳው፣ ሴት በጣም ትጎዳለች። እና እኔ ግን እንደሚመስለኝ ማለት ነው፣ እኔ የሚመስለኝ ዩቱባቸውን እስከሚያድግላቸው ድረስ ያኔ አብሮ ለመስራት ለ1 አመት ወይም ለ6 ወር ወይም ለ2 አመት ተስማሙ። ከዛ በኋላ እሷም ዩቱብ ከፈተች፣ የእሷ ዩቱብ ሲያድግ እንግዲህ እንለያይ ብለው በራሳቸው ለመስራት ወሰኑ። እንደዛ ነው የሚመስለኝ እኔ ማለት ነው እንዳየሁት ከሆነ። እስቲ በእኔ ሀሳብ የምትስማሙ ትክክል ነሽ በሉኝ ማለት ነው። ማለት ምክንያቱም እንዴት ነው ቆይ በአንድ አመት ውስጥ ተፋቅሮ በአንድ አመት፣ ኧረ እኔ ብቻ በእርግጥ የሰው ልጅ ያው በአንድ ቀንም ሊለያይ ይችላል። ዛሬም ተጋብቶ ለነገ ሊለያይም ይችላል፣ አለመግባባቶች ካሉ ማለት ነው። ግን የእነሱ ሰሞኑ እኮ ነው በፍቅር ምናምን እንትን ፍቅር ሆኖ ሲሰሩ የነበረው ማለት ነው። እኔ እንጃ በጣም ገርሞኛል። በጣም ነው የሚያሳዝነውም ያስገርማልም። ግንኙነታቸው የእውነት ይሁን የ fake ውን እኛ መለየት አቅቶናል። ለምን የሚሰሩት ነገር ሁሉ ውሸትና prank ስለሆነ በቃ አንዱ መጥቶ እንግዲህ ተዋደድን ተፋቀርን እያሉ እየተላላጡ ከዛ ደግሞ ትንሽ ቆይታ ተለያየን ይላሉ። እኛ የማንን እንመን? እና በጣም ያሳዝናል ያልኩበት ምክንያት ደግሞ ሶፊ ከልቧ ሆና ነበረ እያለቀሰች የነበረው፣ ትክክለኛ ስሜቷ ነበረ እየገለጸች የነበረው ማለት ነው። ለምሳሌ ከዚህ በፊት ተለያየ ምናምን ብላ በራሷ ቻናል ቪዲዮ ሰርታ ነበረ። የዛን ያለቀሰችው ለቅሶና የአሁኑ ለቅሶ አንድ አይደለም። ገባሽ አይደለ? መለየት ትችላላችሁ ማለት ነው። የ fake ለቅሶና የእውነት ስሜት የስሜት ለቅሶ አንድ አይደለም። ገባሽ አይደለ? Physically ያስታውቃል። እና ለዛ ነው የእውነት ነው እኔም ብዬ ሽንጤን ገትሬ የተከራከርኩት ያለው ማለት ነው፣ የምነግራችሁ ማለት ነው። እና የእውነት ነው ስሜቷ ትክክለኛ ስሜት ነው የተናገረችው። እሱ እንደውም እኔ እንጃ ብዙ ጊዜ አሁን በተለይ ዩቱብ ላይ ተለያየን ሲሉ ሴቶች ናቸው በጣም እያለቀሱ እንትን የሚሉት ማለት ነው። ወንዶቹ ምንም አይመስላቸውም። ይሄ ነገር ግን ያጠራጥራል። የእውነቴን ነው የምላቸው። ያኔ ግንኙነታቸው የ fake ነበር ማለት ነው። እኔ ግራ ገባኝ እኮ አሁንም ቢሆን እኔ ዩቱብ ነገር አላምንም። የእውነት ሁሉ ነገራቸው ውሸት ስለሆነ፣ ሁሉ ነገራቸው ማስመሰል፣ ሁሉ ነገራቸው የውሸት life ስለሚያሳዩ ለዛ ነው እኔ የማላምናቸው ማለት ነው። እና የቶፊቅና የሶፊ ነገር ደግሞ መጨረሻው እንዲህ መሆኑ በጣም ያሳዝናል። የእውነት እኔ እንደውም በቅርብ ሰርግ ወላሂ ነው የምላችሁ ተጋብተው ምናምን ነበረ ማየት የምፈልገው የነበረው፣ ማለት ሰርጋቸው ነበረ እኔ የማስበው የነበረው ማለት ነው። የእውነት ኒካ አስረው እየኖሩ ነበረ የሚመስለኝ ማለት ነው። እና እነሱም ራሱ በቅርብ እንጋባለን ምናምን እያሉ ነበር። ይሄ የራሱ ውሸት ነው ማለት ነው። እንግዲህ ልትለያዩ ካሰባችሁ ለምንድን ነው ታዲያ ህዝብ ፊት ሰርግ እናደርጋለን በቅርቡ ምናምን እያላቸው የነበረው? እና ብቻ ከባድ ነው። ሁሉ ነገራቸው fake እና ውሸት ስለሆነ ለማመን ሁላ ተቸግረናል። እውነትን ከሆነ እንግዲህ አላህ የተሻለ ይስጣችሁ ለእሷም ላንተ።